ደግሞስ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳ ከእነዚህ አበቦች እንደ አንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህንን ያህል ካለበሰ እናንተማ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና የሰማዩ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጉ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር፣ እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና ይላል። እንጸልይ፣ እግዚአብሔር እንዲያስተምረን ይህንን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ይህንን ቃል እግዚአብሔር ሆይ እንድታስተምረን፣ እንድትገልጥልን፣ ለልባችን እንድትናገር፣ ከዚህ የተነሳ የህይወት ለውጥ እንዲሆንልን እግዚአብሔር አባታችን ሆይ እንለምንሃለን። ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ልቦች የተዘጋጁ እንዲሆኑ፣ እግዚአብሔር የዘላለም አባት ሆይ የተዘራን ነገር የሚለቅሙ ክፉዎች በኢየሱስ ክርስቶስ ስም የተከለከሉ ይሆኑ እንጸልያለን። አባት ሆይ በኢየሱስ ክርስቶስ ስም 30፣ 60፣ 100ም አፈራ ተብሎ ተጽፏልና የሚያፈራ ቃል ሆኖ በሰው ልብ ላይ እንዲቀመጥ እንጸልያለን። ከዚህ የተነሳ ሰላም ይሁን። ከዚህ የተነሳ ፍሬያማ መሆን ይሁን። ከዚህ የተነሳ እግዚአብሔር ሆይ ወደ እረፍት መግባት ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ያው ይህንን ቃል ነው ያነበብኩት። በዋናነት ይህን ሀሳብ እዚህ ላይ የጻፍነውን ነገር ነው ለማካፈል የምፈልገው ማለት ነው። እና የ New Year resolution ማድረግ የተለመደ ነው። በተለይ በፈረንጆች አዲስ ዓመት ሲመጣ ሰዎች እንዲህ አደርጋለሁ፣ እንዲህ ማድረግ አለብኝ የሚል commitment ኦች ውስጥ ይገባሉ። እና meaning እንዲኖረው፣ ትርጉም እንዲኖረው ዓመታቸው ስለሚፈልጉ፣ ውጤታማ እንዲሆን ዓመታቸው ስለሚፈልጉ ምን ያደርጋሉ? ለዛ ዓመት ይሆናል፣ ለዛ ዓመት successful ያደርገኛል፣ ውጤታማ ያደርገኛል ብለው የሚያስቡት ነገር በ resolution መልኩ ይናገራሉ። በዚያም ይጽፋሉ። By the way በጣም የመጀመሪያ መስመር ላይ የምታገኙት resolution gym እሄዳለሁ የሚል ነው ይባላል። እና ጂሞች ራሱ ይህንን አውቀው January አካባቢ በጣም እንደሚጨናነቁ ያውቃሉ። ከ February በኋላ ማንም ሰው የለም። እኛ ግን እንደሱ ሳይሆን እግዚአብሔር አምላክ የተባረከ ይሁን። ይሄ ለእኔ የዓመቱ የ resolution ቃል ነው። ይህንን ነው እኔ ላካፍላችሁ የፈለግኩት። ምናልባት ከዚህ በፊት በጣም ብዙ ነገር ይሆንልሃል፣ እንዲህ ትሆኛለሽ፣ እንዲህ ታገኛለሽ የሚል የተስፋ ቃል ምንም ችግር የለውም። By the way እንደዛ ቢባል ከእግዚአብሔር ቃል ተነስቶ ሰው ካወራ ችግር የለውም። እንደሱ አይነት የተስፋ ቃላቶች እንሰማለን። በተለይ ዓመት ሲመጣ እንኳን በሃይማኖት ይቅርና በአገርም ባህል ደረጃ ምን እንላለን? መልካም ምኞት እንለዋወጣለን። ስለዚህ ችግር የለውም። ወደ እግዚአብሔር መንግስት ደግሞ ስትመጡ ምን አይነት ነገር አለ መሰላችሁ? በእግዚአብሔር መንግስት ውስጥ የእግዚአብሔር ቃልና የእግዚአብሔር promise ኦች አሉ። እነሱን አንስተን መናገር እንችላለን። ነገሮቹ ግን ወደ መሆን የሚመጡት ስለተናገርን ብቻ አይደለም። ስለዚህ ዛሬ ምናልባት ብዙ ተስፋዎች ሰምታችሁ ሊሆን ይችላል። ብዙ ነገሮች፣ ብዙ promise ኦች ሰምታችሁ ሊሆን ይችላል። እኔ ዛሬ ግን ልነግራችሁ የምፈልገው በእግዚአብሔር መንግስት ውስጥ ነገሮች ወደ መሆን እንዴት ይመጣሉ የሚልን ነው ማንሳት የምፈልገው። ክብር ሁሉ ለኢየሱስ ይሁን። አሜን አሜን። እና ጌታችን ኢየሱስ ክርስቶስ ይሄንን ያስተማረው በጣም ministry ው በኃይል እያደገ በኃይል ታዋቂነትን እያገኘ እየሄደ በነበረበት ጊዜ ብዙ ሰዎች ከተለያየ አገራትና ከተለያየ አካባቢዎች መጥተው ይከተሉት ነበር። ከዮርዳኖስ ማዶ ከነበሩት ዴካፖሊስ ከሚባል አካባቢ፣ ከገሊላ፣ ከኢየሩሳሌም፣ ከይሁዳ፣ ከተለያዩ አካባቢዎች ፈውስ ፈልገው ድንቅና ታምራት ለማየት ፈልገው ጌታችን ኢየሱስ ክርስቶስ በተለያየ reason ሰዎች ይከተሉት ነበር። እና በጣም ብዙ ሰዎች እንደተከተሉት ባየ ጊዜ፣ አያችሁ፣ አንዳንዴ እኛ የሰው መሰብሰብ end goal አድርገን እንቆጥረዋለን። በእግዚአብሔር መንግስት የሰው መሰብሰብ end goal አይደለም። ኢየሱስ ይህንን ክፍል ማስተማር የጀመረው ወደ ተራራ ወጥቶ፣ በተለምዶ የተራራው ስብከት ነው የሚባለው ይሄ ክፍል፣ ከምዕራፍ 5 ማቴዎስ ጀምሮ እስከ ምዕራፍ 7 ድረስ ያለው የተራራው ስብከት በመባል ይታወቃል። እና ብዙ ሰው ወደ እሱ እንደመጣ አይቶ ምን አደረገ ይላል? ወደ ተራራ ወጣና አፉን ከፍቶ አስተማራቸው ይላል። አፉን ሳይከፍት መቼም መናገር አይችልም አይደል? ግን አፉን ከፍቶ የሚለው term serious የሆነ መልእክት እንደሆነ፣ የሚናገረው ነገር በጣም አስረግጦ እንደሆነ፣ solemn እንደሆነ፣ ክብደት ያለው ንግግር እየተናገረ እንዳለ የሚያሳይ ነው። እና የሚናገረው ስለ እግዚአብሔር መንግስት ነው የሚናገረው። እና ይሄ በጣም እንደውም አንዳንዶቹ ምን ይሉታል? ይህንን ክፍል የመንግስቱ ማኒፌስቶ ይሉታል። የእግዚአብሔር መንግስት። By the way አንድ ነገር ልንገራችሁ። ክርስትና there is nothing wrong with Christianity። በክርስትና ላይ ምንም መጥፎ ነገር የለም። ክርስቲያን ተብለን በመጠራታችንም ደስ ይለናል፣ እግዚአብሔር ይመስገን። ግን ክርስቲያን የሚለው አሕዛብ ነው። ክርስቶስን የሚከተሉትን ሰዎች አሕዛብ ናቸው። አይተው እነዚህ ክርስቶስን ይመስላሉ፣ የክርስቶስን መንገድ ይከተላሉ በሚል የወጣላቸው ስም ነው። ኢየሱስ ክርስቶስ ክርስትናን ከማስፋፋት አንጻር አልነበረም ስብከቱ። የኢየሱስ ክርስቶስ ስብከት ምንድን ነበር የነበረው? የእግዚአብሔር መንግስት ቀርባለችና ምን በሉ፣ ንስሐ ግቡ የሚል ስብከት ነበር የነበረው። አያችሁ፣ አሁን church፣ ቤተ ክርስቲያን ምናምን ህንፃ ሰራን፣ እንትን ፈጠርን ምናምን የሚሉ ዋና የሆነው ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ለሰው ልጆች ሊገልጠው የፈለገውን ነገር ግን cloud አርጎት እናየዋለን። Nobody even tries to understand that። ጌታ ኢየሱስ ክርስቶስ ግን ካያችሁ መንግስተ ሰማይ ወይ የእግዚአብሔር መንግስት፣ በነገራችን ላይ ማቴዎስ መንግስተ ሰማይ ብሎ ነው የሚጠራው። ሌሎቹ የእግዚአብሔር መንግስት ነው የሚሉት። ሁለቱም አንድ አይነት ነገሮች ናቸው። ማቴዎስ ለአይሁድ ስለሚጽፍ እግዚአብሔር ብሎ መናገር ስለማይችል ነው። ገብቷችኋል? He cannot call the name of God። በጣም የከበረ ስለሆነ ሰማይ ብሎ ነው የሚጠራው። የሰማይ መንግስት፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ ሰማይ መንግስት ወይ ስለ እግዚአብሔር መንግስት ነው የሚነግራቸው። በነገራችን ላይ ጌታችን ኢየሱስ ክርስቶስ ከተነሳ እንኳ በኋላ ለ40 ቀናት አብሯቸው እየታያቸው እየወጣና እየገባ አብሯቸው ቆይቷል ከደቀ መዛሙርቱ ጋር። ይህንን መጽሐፍ ቅዱስ የጻፉልን ደቀ መዛሙርት ከተነሳ በኋላ፣ ከትንሣኤው በኋላ ራሱ ቀርቦ አብሯቸው እየወጣ እየገባ ለ40 ቀን አብሯቸው እንደቆየ የእግዚአብሔር ቃል ይናገራል በሐዋርያት ሥራ ምዕራፍ 1 ላይ። ታዲያ ይህንን ነገር ሲያደርግ ስለምን ነገራቸው ነው የሚለው? ስለ እግዚአብሔር መንግስት ነገራቸው። የእግዚአብሔር መንግስት ነግሯቸው ነግሯቸው የሚበቃው ነገር አልሆነም። የእግዚአብሔር መንግስት ለጌታ ለኢየሱስ ክርስቶስ serious የሆነ subject ነው። አያችሁ፣ በቤተ ክርስቲያን መተካት አንችልም። Even በ heaven መተካት አንችልም። Heaven is not the kingdom of God። የእግዚአብሔር መንግስት አካል ነው እንጂ መንግስተ ሰማይ አንድ ስፍራ ነው። የእግዚአብሔር መንግስት ግን የትም ስፍራ እግዚአብሔር በሚገዛበት ስፍራ ላይ ያለች፣ አሁንም ያለች፣ ለወደፊቱ ደግሞ በሙላት የምትመጣ መንግስት ናት። ነገር ግን የማትታይ መንግስት ናት። የሚገርማችሁ ነገር የማትታይ መንግስት መሆኗ ግን በምድር ላይ ተጽዕኖ የላትም ወይ effect የላትም ማለት ግን አይደለም። በምድር ላይ ተጽዕኖ አላት። አትታይም፣ በምድር ላይ ግን ተጽዕኖ አላት። ጌታ ኢየሱስ ክርስቶስ አንዴ ትዝ የሚላችሁ ከሆነ ወደ ምኩራብ ገባ ይላል። ወደ ምኩራብ ገባና ማስተማር ሲጀምር አንድ እጁ የሰለለ ሰው በጣም እየጮኸ የእግዚአብሔር ልጅ ሆይ ልታጠፋን ስለምን መጣህ እያለ መናገር ጀመረ ይላል ማርቆስ ሲጽፍ ማለት ነው። እና ሰዎቹ እዛ የነበሩ ሰዎች ደነገጡ። ምን እየተፈጠረ እንደሆነ አልገባቸውም። Why, what's happening? ባዕድ ነው፣ አይተው አያውቁም እንደዚህ አይነት ነገር። ማንም rabbi ማንም አስተማሪ ሲያስተምር እንደዚህ አይነት ክስተት ተከስቶ አያውቅም።
እና በጣም የሚያስደነግጥ ነገር ነው። ይሄ ሰውዬም እየተናገረ ነው፣ እየጮኸ ነው። ጌታ ኢየሱስ ክርስቶስ ደግሞ የሆነ በቃ ተው አንተ ልቀቀውና ሂድ ምናምን እያለ ነው። ይሄ ትዕይንት እዚህ ላሉት ሰዎች ለሚያዩት ሰዎች ግራ አጋቢ ነበረ። ነገር ግን ከሚያዩትና ከሚሰሙት በላይ የሆነ ሌላ realm እንዳለ ጌታ ኢየሱስ ክርስቶስ ያስረዳቸው ጀመር። አጋንንቶችን የማስወጣ ግን በእግዚአብሔር ጣት ከሆነ የእግዚአብሔር መንግስት ወደ እናንተ ደርሳለች ማለት ነው አላቸው። ስለዚህ የእግዚአብሔር መንግስት የማትታይ ግን በግዑዙ ዓለም ላይ ተጽዕኖ የምታመጣ የምታደርግ መንግስት ነች። አሁን ስለማናያት ignore ማድረግ አንችልም። አያችሁ፣ ሰው ከሁለቱ አንዱ ነው ሊሆን የሚችለው። የጨለማ መንግስት የሚባል አለ፣ የእግዚአብሔር መንግስት የሚባል አለ። እነዚህ ሁለቱ kingdom ኦች አይታዩም። ነገር ግን በግዑዙ ዓለም ላይ effect አላቸው። ክርስትና church መምጣት አይደለም። መንፈስን ከዚህ ከሚታየው ስጋዊ ዓለም ባሻገር ያለውን የእግዚአብሔርን አሰራርና የእግዚአብሔርን መንፈስ መረዳት ነው። ወደዚህ ሐሳብ ስናመጣው የእግዚአብሔር መንግስት በግዑዙ ዓለም ላይ የሚታይ ተጽዕኖ የምታመጣ ከሆነች የእግዚአብሔር መንግስት መንግስት ነች። የራሷ ስርዓት አላት፣ አደራረግ አላት፣ የራሷ የሆኑ principle ኦች አሏት። እና ከነዚህ principle ኦች ጋር መተባበርና አብሮ መሄድ ሰዎች በህይወታቸው ላይ እግዚአብሔር ያለላቸው ነገር ሆነው እንዲኖሩ ያደርጋቸዋል። ነገር ግን እነዛን ነገሮች በማወቅም ይሁን ባለማወቅ ignore ሲያደርጓቸው ግን ምን ይሆናሉ? ብዙ ፍሬያማ ሳይሆኑ ታዩዋቸዋላችሁ። Frustration ይመጣል፣ ብዙ ጭንቀት ይመጣል፣ ችግር ይመጣል፣ መዋከብ ይመጣል። ብዙ lose የምናደርገው ነገር ይኖራል። ይሄ ሁሉ ግን ከምን የተነሳ ነው? ይሄን የማይታየውን ዓለምና realm በትክክል understand ካለማድረግ የተነሳ ነው። እኔ ዛሬ ላሳያችሁ የምፈልገው ይሄንን። ስለዚህ እቺ የእግዚአብሔር መንግስት በመጀመሪያ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ነገር ይጨመርላችኋል ይላቸው። ባለፈው አንድ illustration ነግሬያችሁ ነበር። አንድ ትምህርት ቤት ውስጥ ህፃናቶችን ሰበሰቡና ምን አሏቸው? የሆነ ባልዲ ነገር glass አዘጋጅተው ኳሶች ሞሉት፣ ትልልቅ ኳሶች ሞሉት እና ልጆች ምን ይታያቸዋል? ይሄ የ glass ሳህን ሞልቷል ወይስ አልሞላም አሏቸው። ሞልቷል ብለው መለሱ። ከዛ በኋላ ትንሽ ደግሞ አነስ ያሉ ጠጠሮች በላዩ ላይ ጨመሩበት እና በኳሶቹ መሃል ገብቶ አሁንም እስከ ላይ ድረስ ሞላ። አሁንስ ልጆች አሁንም ሙሉ ነው አሉ ልጆቹ። ከዛ በኋላ ደግሞ አሸዋ መጡና አሸዋው ደግሞ በላዩ ላይ እንደገና አደረጉት። አሁንስ ልጆቹ frustrated ሆኑ። አሁንም ሙሉ ነው አሉ። አሁን ይህንን order ብትቀይሩት፣ አሸዋውን መጀመሪያ ብታረጉት የሆኑ ትርፍ ኳሶች ይተርፋቸዋል። እርግጠኛ ሁኑ። አያችሁ፣ በህይወታችን ውስጥ ትርፋ ትርፍ የሆኑ ምንም ነገር በቃ ግራ የገባቸው ነገሮች ካሉ ቅደም ተከተላቸውን understand አድርገን መሄድ ስላልቻለን ቅደም ተከተላቸው ነገሮች ተከትለው ይሂዱ፣ የእግዚአብሔርን መንግስት እውቅና በሚሰጥ መልኩ ይሂዱ ከተባለ ግን እንደ ጌታ ኢየሱስ ክርስቶስ ትምህርት ምን እያለ ነው? በመጀመሪያ አስቀድማችሁ፣ እስቲ በመጀመሪያ ብሉ። ዛሬ እኔ እንዲህ ይሆንላችኋል እንዲህ ይሆንልሃል አይደለም እላችሁ። ማስቀደም ያለባችሁ ነገር ካስቀደማችሁ promise ነው። ቀጥሎ ያለው ነገር ምንድነው የሚለው? ሌላ ነገር ሁሉ ይከተላችኋል ነው የሚላቸው። ያው ደስታ ይከተላችኋል። ደስታን አትፈልጉም። ብዙ ሰዎች የሚገርማችሁ ነገር ደስታን ፍለጋ ይሄዱና ደስታን አጥተው ይመጣሉ። ደስታን አትፈልጉም። ሌላን ነገር አትፈልጉም። የምትፈልጉት ምን መሰላችሁ? የእግዚአብሔርን መንግስት ነው የምትፈልጉት። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ምንድነች? አያችሁ፣ ደስታ ፍለጋ አይኬድም። ነገር ግን የእግዚአብሔር መንግስትን ፍለጋ ትሄዳላችሁ፣ ደስታ ይከተላችኋል። ሃሌሉያ። መጀመሪያ ልትፈልጉት የሚገባ ነገር ምንድን ነው ካላችሁ የእግዚአብሔርን፣ እስቲ የእግዚአብሔር መንግስት በሉ። የእግዚአብሔር መንግስት ይኸው ለሚቀጥለው ዓመት ነገሮችን ከመጀመሪያ፣ አሁን ይሄ የመጀመሪያችን ቀን ነው አይደል የሚሆነው? ከትንሽ ደቂቃዎች እና ሰዓቶች በኋላ በህይወታችሁ ልታስቡትና በህይወታችሁ successful ሆናችሁ ማለፍ ከፈለጋችሁ ይህንን principle ማወቅ አለባችሁ። ብዙ ሰዎች ሰባቱ የ success ሚስጥሮች፣ አራቱ የእንትን ሚስጥሮች ምናምን ይላሉ። እኔ አራትም አልልም ሰባትም አልልም፣ አንድ ነገር ብቻ ነው የምነግራችሁ። በመጀመሪያ አስቀድማችሁ የእግዚአብሔርን መንግስት እስቲ አንድ ላይ እስቲ በሉ፣ አስቀድማችሁ እስቲ በሉ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ነገር ሁሉ ይከተላችኋል። ይሄ የማ principle ነው? የእግዚአብሔር መንግስት principle ነው። ሌላ ነገር ስንከተል ነው በጣም ብዙ ነገሮች lose ያደረግነው። ሌላ ነገር የምትከተሉ ከሆናችሁ ውድ ወገኖቼ በጣም ብዙ ነገር lose ታደርጋላችሁ። እግዚአብሔር simple አድርጎታል። Okay፣ አሁን ትንሽ አብራራው ምን ማለት ነው? እስቲ አሁን እንደው on daily basis የእግዚአብሔር መንግስትና ጽድቁን መፈለግ ምን ይመስላል? እንዴት ትፈልጋለህ? እኔ እፈልጋለሁ። ለምሳሌ እስቲ የሚፈልግ የእግዚአብሔርን መንግስት መፈለግ ግን እንዴት እስቲ day to day አንድ ሰው እንዴት የእግዚአብሔርን መንግስትና ጽድቁን እየፈለገ መኖር ይችላል? አንድ ሶስት ወሳኝ ነገሮችን፣ በጣም ሰፊ subject ነው። በዚህ ዓመት አንዱ ከተዘጋጀሁባቸው ከማስተምራቸው ትምህርቶች የእግዚአብሔር መንግስት የሚል በጣም ሰፊ ትምህርት አስተምራለሁ። ግን ሶስት simple የሆኑ ነገሮች መናገር እፈልጋለሁ ዛሬ፣ ጀነራል የሆኑ ነገሮች። ከዚሁ ክፍል ሳልወጣ ህይወት ከመብል ይበልጣል ይላችኋል። እናንተ ደግሞ ከሰማይ ወፎች ትበልጣላችሁ፣ ከምድርም አበቦች ምን ትላላችሁ? ምንድን ነው እንዲበልጡ ያደረጋቸው? አያችሁ፣ የበለጠ ህይወት አለ በሰው ውስጥ። አያችሁ፣ የበለጠ ህይወት ለዚህ የሚሰጥ ትኩረት ነው። የእግዚአብሔርን መንግስት መፈለግ ማለት የበለጠ ህይወት አለ። ምን ማለት ነው ይሄ የበለጠ ህይወት ማለት? እኔ አንድ ነገር ዛሬ በደንብ አድርጌ ላሳያችሁ እፈልጋለሁ። እግዚአብሔር አምላክ ሰዎችን ሲፈጥራቸው ብናውቀውም ባናውቀውም በእያንዳንዱ ሰው ህይወት ላይ የዘላለም አጀንዳና ፕላን አለው። ያለ ፕላን ወደዚህ ምድር የመጣ አንድም individual የለም። አይ እኔ አይመስለኝም፣ እኔ እንኳ እግዚአብሔር ይህን ያህል ፕላን ያለው አይመስለኝም የሚል ሰው ካለ አሳያችኋለሁ። በመጽሐፍ ቅዱስ አይደል የምንተማመነው? እግዚአብሔር አምላክ ገና ሰው ሳይፈጠር ለሰው አጀንዳ አዘጋጅቶ፣ ይህንን ማወቃችሁ በጣም important ነው። የምንፈልገው ይህንን ስለሆነ pursue የምናደርገው እግዚአብሔር መጀመሪያ በህይወታችሁ ላይ ሲፈጥራችሁ የፈጠራችሁን ዓላማ መፈለግ ነው። የእግዚአብሔርን መንግስት መፈለግ የእግዚአብሔር ዓላማን ነው የምትፈልጉት። Purpose of God ነው የምትፈልጉት። By the way መብላት ችግር የለውም። ለመብላት መኖር ሳይሆን ያለብን ለመኖር ነው መብላት ያለብን። እነዚህ ሁለቱ አሁን order ኣቸው ከተገለባበጠ we will be in trouble። ለመብላት ከኖርን ችግር ነው። ለመኖር ከበላን it's okay። ስለዚህ ወደ መዝሙር 139:16 እንሄድና እንደዚህ የሚል ቃል ተጽፎ እናገኛለን። ዓይኖችህ ገና ያልተበጀውን አካሌን አዩ፣ ለእኔ የተወሰኑልኝም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍህ ተመዘገቡ ይላል። አያችሁ ምን አለ? ዓይኖችህ ያልተበጀውን አካሌን ምን አሉ? አዩ። ዘመናቶቼም ገና ወደ መኖር ሳይመጡ አንተ አየሃቸው። እግዚአብሔር እንኳን ዛሬ ያላችሁ ውሎ ይቅርና ገና ሳይፈጠሩ ዘመናቶቻችሁን ያውቃቸዋል እግዚአብሔር። ይህንን ማወቅ አለባችሁ። ይህንን መረዳት አለባችሁ። እግዚአብሔር ለእናንተ purpose አድርጎ እንደፈጠራችሁ ማወቅ አለባችሁ። ተጨማሪ ቃል ልንገራችሁ፣ በጣም አስረግጬ ልናገርበት ስለምፈልግ ነው። ኤርሚያስ ምዕራፍ 1 ቁጥር 5 ላይ ሄዳችሁ ተመልከቱ። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 ላይ በማህፀን ሳለህ አወቅኩህ፣ ከመወለድህ በፊት ለየሁህ፣ ለሕዝቦችም ነቢይ እንድትሆን ሾምኩህ። እኔም ጌታ እግዚአብሔር ሆይ እንዴት እንደምናገር አላውቅም፣ ገና ሕፃን ነኝና አልኩ። አሁን እሱ የሚያውቀው ሕፃንነቱ ነው። እግዚአብሔር ደግሞ ገና በማህፀን ሳለህ አውቄሃለሁ፣ በእናትህ ማህፀን ሳልሰራህ ነው እንደው የሚለው፣ ሳልሰራህ አውቄሃለሁ ይላል። ውድ ወገኖቼ፣ ይህንን ህይወት መፈለግ ነው። What did God want me to be? ይህንን ካወቃችሁ በእግዚአብሔር መንግስት ውስጥ you are የእግዚአብሔርን መንግስት እየፈለጋችሁ ነው ማለት ነው። የአንድ ሰው success የሚለካው ከዚህ አንጻር። አንድ ሰው እግዚአብሔር የተፈጠረበትን ዓላማ ሳያውቅ ከዛ በኋላ ግን መዓት ነገር አርጎ ቢያልፍ እውነት ነግራችኋለሁ successful አይደለም። ምክንያቱም success ማለት እግዚአብሔር ነው የፈጠረው ሰውየውን። እግዚአብሔር ፕላን አለው በሰውየው ላይ። ከፕላኑ አንጻር ነው success ን መለካት ያለባችሁ። እግዚአብሔር what did he intend on your life? ይህንን ማወቅ ከጀመራችሁ የእግዚአብሔርን መንግስት seek እያደረጋችሁ ነው ማለት ነው። ከዚህ በኋላ በድንግዝግዝ መሄድ አይሆንም። አምናለሁ በኢየሱስ ክርስቶስም በሚቀጥለው ዓመት በድንግዝግዝ መሄድ ሳይሆን እግዚአብሔር ወዳለው ዓላማ መሄድ ይሆንላችኋል። ተመልከቱ፣ ሐዋርያው ጳውሎስ በደንብ ይሄ ነገር አስረግጠን ለማለፍ ያህል በገላትያ ምዕራፍ 1 ቁጥር 15 ላይ እንደዚህ ተብሎ ተጽፏል። ነገር ግን ይላል፣ ከቁጥር 14 ጀምሬ አነባለሁ። በእኔ ዕድሜ ዘመን ከነበሩት ከብዙዎቹ አይሁድ ይበልጥ በአይሁድ ሃይማኖት እልቅ ነበር። ስለ አባቶቼም ወግ እጅግ ቀናተኛ ነበርኩ። ነገር ግን ከእናቴ ማኅፀን ጀምሮ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ እንድሰብክ ልጁን በእኔ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም ይላል። ያው ተመልከቱ፣ ከማን እልቅ ነበር አለ? በዘመኔ ከነበሩት ፈሪሳውያን ሁሉ እልቅ ነበር። በሆነ area ላይ በጣም ይበልጣል ይሄ ሰው። አያችሁ፣ መብለጥ በራሱ guarantee አይደለም። You are not successful ሌሎችን ስለበለጣችሁ። ብዙ ጊዜ success የምንለካው ከሰዎች ጋር አወዳድረን ነው ራሳችንን። ወንድሞቼ እህቶቼ፣ ከማንም ጋር compare ልትደረጉም compete ልታረጉም አልመጣችሁም። That's not your calling። አያችሁ፣ competition ላይ የተጠመዱ ሰዎች የእግዚአብሔር አጀንዳ የማያውቁ ሰዎች ናቸው። ምን እንዳለ ሰምታችኋል። ሐዋርያው ጳውሎስ በዘመኔ ከነበሩት ይልቅ ምን እል ነበር? እልቅ ነበር፣ እበልጣቸዋለሁ። እና ይመስለኛል ጳውሎስ ያ ያጽናናው ነበር። I think I am better። አሁን በዚህም ዘመን እንደዛ አለ። እስቲ look around, I'm doing good, ደህና ማለት እንግዲህ by any standard ካየህ I'm educated, እንትን ብያለሁ፣ እነንትና አታያቸው። That's not your calling. You are not called to compare yourself to anyone. You will be a loser. ከሰው ጋር ለመወዳደር ከሞከራችሁ በጣም lose ታደርጋላችሁ። እግዚአብሔር ግን original የሆነ idea፣ original የሆነ ዓላማ በእናንተ ህይወት ላይ አለው። ይህንን ማወቅ ስትጀምሩ፣ ይህንን መፈለግ፣ እኔ አንድ ነገር ልንገራችሁ። ይህንን አውቀው መፈለግ ሲጀምሩ ሰዎች፣ ሐዋርያው ጳውሎስ necessarily የዛን ጊዜ እየበለጠ ያለ ነው ጌታ ኢየሱስ ክርስቶስ በደማስቆ መንገድ ያገኘው። ይበልጥ ነበር ከአይሁዶች። Immediately ምን እንደተከሰተ ታውቃላችሁ? Immediately የሚያሳድዱት ሰው ሆነ። አሁን ይህ ሰውዬ ወደ success ነው የመጣው እ ተሳካለት? Mess up አረገ ነው የሚባለው በዚህ ዘመን ቢሆን። ይሄ messed up፣ ተሳካለት አይባልም። ጌታ ኢየሱስ ክርስቶስ by the way they offered him to make him a king፣ ንጉስ ሊያረጉት ፈለጉ ይላል። አይ እኔ የተወለድኩት እንድሰቀል ነው አላቸው። በዚህ ምድር ላይ ንጉስ ሆኖ ቢያልፍ የእግዚአብሔርን ዓላማ accomplish አያደርግም። ዛሬ በጌታ በኢየሱስ ክርስቶስ ስም ወደ እግዚአብሔር ዓላማ መጎተት ይሁንላችሁ። ወደ ይሄ የሚቀጥለው ዓመት የዝም ብላችሁ የስጋ አጀንዳ ደግሞ ያለ እርካታ የሚባል ነገር ያለው እዚህ ውስጥ ነው። There is no satisfaction የህይወት የሚባል ሌላ ቦታ አታገኙትም until you find what purpose God has for your life። በምንም ተአምር እርካታ የለም። ገንዘብ ልታገኙ ትችላላችሁ፣ ልታገቡ ትችላላችሁ፣ ምንም ነገር ልታረጉ ትችላላችሁ። ግን አንድ ነገር ልንገራችሁ፣ የማታገኙት ነገር ሰላም ነው። ለምን መሰላችሁ? እግዚአብሔር will not give you rest። እግዚአብሔር ሰላም አይሰጣችሁም። ለምን? ከፈጠራችሁ ዓላማ ውጭ ነው ያላችሁት። ይሄ ዓመት አሜን አሜን፣ እግዚአብሔርን መንግስት በሉ። ደግሞ risk ወስዳችሁ እንደ ሐዋርያው ጳውሎስ አንዳንዶቹ ሰዎች even እግዚአብሔር ሊሰራ የፈለገውን ነገር አውቀው ራሱ ይሸሸዋታል እሷን ነገር።
አንዳንዱ አይመችም አካሄዱ፣ አንዳንዱ መንገዱ ከባድ ነው። ግን እንዴት ይሻላል? እንዴት ይሻላል? የጨከነ ሰው ካለ እግዚአብሔር ምስክሬ ነው፣ የሚቀጥለው ዓመት እንደ ሌሎቹ ዓመታቶች አይሆንም። እኔ principle ኡን ነው የምነግራችሁ። የእግዚአብሔር መንግስት ያው እኔ እኮ በጌታ ከሆንኩ 20 ምናምን ዓመት ሆነኝ፣ 30 ምናምን ዓመት ሆነኝ። ያው እንደሱ እያላችሁ 40 ዓመትም ሊሆን ይችላል። Gravity እኔ በምድር ላይ 100 ዓመት ኖሬያለሁ። Gravity ለእኔ ታዘዝ ማለት አትችሉ። It's a principle። ገብቷችኋል? እንደውም gravity እየጠነከረ ነው የሚሄደው እያረጃችሁ ስትሄዱ። ገብቷችኋል? ግን የእግዚአብሔርን መንግስት principle ጋር comply ማድረግ ስትጀምሩ ግን then እግዚአብሔር ቀጥለው ያሉት ነገሮች በህይወታችሁ ላይ ማድረግ ይጀምራል። ነገሮች መምጣት ያለባቸው መምጣት ይጀምራሉ። ከዚህ በኋላ ይኸውላችሁ የትም ፍጪው ዱቄቱን አምጪው አይነት ነገር ሳይሆን የእግዚአብሔርን መንግስት ትፈልጋላችሁ። እግዚአብሔር ደግሞ እርካታን በህይወታችሁ ላይ ያደርጋል። እግዚአብሔር ደግሞ እንደ እግዚአብሔር መንግስት የሆነ success፣ እንደ እንትን አይደለም፣ እንደ ይሄ የትም ፍጪው አይነት success አይደለም፣ እንደ እግዚአብሔር መንግስት የሆነ success። ኧረ አሜን አሜን። እስቲ ይሆናል በሉ እስቲ። አያችሁ፣ ይሆንልኛል ምናምን ብሎ መፎከር ሳይሆን you have to know the guiding principle። በማይታየው ዓለም ላይ ያለው guiding principle እነዚህ ቃላቶች ናቸው guide የሚያደርጉት። በመጀመሪያ የእግዚአብሔርን መንግስት ካስቀደመ ሌላ ነገር ይከተለዋል ይላል። ኧረ አሜን አሜን። ይከተላችኋል። ሰላም ይከተላችኋል። Success ይከተላችኋል። እረፍት ይከተላችኋል። ለምን? መጀመሪያ you are seeking after his kingdom። ቀላል የሆነን ነገር seek ማድረግ አይደለም ውድ ወገኖቼ፣ ቀላል ላይሆን ይችላል፣ ግን ደስታ አለው። እኔ እዚህ ሀገር ስመጣ I never intended to be a preacher። አገልጋይ ለመሆንም ሀሳብ፣ እኔ አባቴ ቄስም ስለነበረ አገልግሎት ምናምን ብዙ የሚመስጠኝ አይነት ሰውም አልነበርኩም። ግን when I knew God wanted me to do this፣ ሁሉ ነገሬን እርግፍ አድርጌ ይኸው በቃ እና I am the happiest person on the planet። አሜን አሜን። በጣም ደስተኛ ነኝ። I'm so full። ሌሊት ስተኛ፣ እውነቴን ነው የምነግራችሁ፣ ሌሊት ስተኛ የሆነ ነገር ቢተኮስ አልነሳም። I'm so happy። አሜን። ለምን መሰላችሁ? I obeyed God. There was a struggle። መጀመሪያ ያንን የነበረኝ ambition ነበረ። I had so much ambition ሳድግ እና ያንን lay down አድርጎ አይ እግዚአብሔር ያለኝን ላድርግ ማለት ለእኔ it was like dying። ስለዚህ እኔ አሁን ያ ሁሉ እኔ ፕላን ያደረኩት ያሰብኩት ልጅ ሆኜ የተነገረኝ ነገር በቃ በቃ፣ አዎ በቃ፣ አዎ በቃ። ኢየሱስ ያድናል። እስቲ የእግዚአብሔር ይሻላል በሉ እስቲ። የእግዚአብሔር ይበልጣል በሉ እስቲ። ስለዚህ መጀመሪያ የእግዚአብሔርን መንግስት የሚፈልጉ ሰዎች እግዚአብሔር አምላክ በሕይወታቸው ሊያረግ የፈለገውን ነገር ፈልገው አግኝተው ለዛ committed የሆነ ህይወት የሚኖሩ ሰዎች ናቸው። Otherwise 2023ም ይመጣል። I promise you there will be here and there ምናምን የሆነ ነገር ይኖራል፣ ግን no much። ነገር ግን እቺ principle እስቲ ሞክሯት። የእግዚአብሔር ቃል እንደዚህ እያላችሁ ነው። እስቲ go to your closet and look for what God is looking in your life። በህይወታችሁ ላይ እግዚአብሔር ምንድን ነው ሊያደርግ የሚፈልገው የሚለውን እስቲ search አድርጉት፣ እዩት እስቲ። በተባራሪ ክርስትና መኖር አንችልም። በጣም by the way በጣም ከባድ ቀውስ ውስጥ church ን የከተታት ነገር personal የሆነ commitment ከእግዚአብሔር ጋር ሰዎች የላቸውም። በተባራሪ ነው የሚኖሩት። በዚህ ዓመት ግን እግዚአብሔር እናስቀድማለን። በዚህ ዓመት ግን እስቲ አስቀድማለሁ በሉ እስቲ። ኧረ የምራችሁን ነው ግን አባባላችሁ አይመስል። እስቲ አስቀድማለሁ በሉ። እስቲ እግዚአብሔርን አስቀድማለሁ በሉ እስቲ። ለመፈለግ ትፈልጋላችሁ። በቃ እኔ ከዚህ በኋላ ዋዳ እንዴ ስንት ዘመን ቀረን ውድ ወገኖቼ? እንዴ ዘመንም እኮ ይቆጠራል። እንደዚሁ እያለ እንዲያልቅ በፍጹም እንደዛ መፍቀድ የለባችሁ። ጉልበትም የሚያጥረን ዘመን እኮ ይመጣል ብዬ አስባለሁ። እንደዚህ እንዳይመስላችሁ። በቃ የሆነ ሰዓት ላይ እየደከምን የምንመጣባቸው ዘመኖች አሉ። አሁን በጉብዝና ወራት ፈጣሪህን አስብ ይላል የእግዚአብሔር ቃል ሲናገር። መቼ? እስቲ በጉብዝና ወራት በሉ። አንዳንዴ የእግዚአብሔር ዓላማ ቢገባን ራሱ ምንም ማድረግ ማንችልባቸው ዘመኖች አሉ። በጉብዝና ወራት ምን በል? ፈጣሪህን፣ የእግዚአብሔር purpose መፈለግ። ስለዚህ በመጀመሪያ የእግዚአብሔርን ጽድቅ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላ ነገር ምን ይላል? አንደኛው purpose ን ከማወቅና ለ purpose committed ከመሆን ነው የሚጀምረው ይሄ ፍለጋ። አሜን አሜን። ስለዚህ ለ purpose committed የሆነ ሰው የእግዚአብሔርን መንግስት ጽድቁንም እየፈለገ ነው። የማይታየው የእግዚአብሔርን አጀንዳ በህይወቱ ላይ እየፈለገ ነው። ከሰማይ ጋር in tune እያደረገ ነው ጆሮ። እግዚአብሔር የተባረከ ይሁን። ሁለተኛው ሰው የእግዚአብሔርን መንግስትና ጽድቁን ሲፈልግ ምንድን ነው የሚፈልገው? ምንድን ነው የሚፈልገው? ምን ሲያደርግ ነው የእግዚአብሔርን መንግስትና ጽድቁን እየፈለገ ያለው? ለእግዚአብሔር ለሆኑ ነገሮች priority ሲሰጥ ነው። የእግዚአብሔር ለሆኑ ነገሮች priority ሲሰጥ ነው። የእግዚአብሔርን principle ኦች apply ሲያደርግ ነው በህይወቱ። አንዳንድ principle ኦች ለምሳሌ ልንገራችሁ። መጽሐፍ ቅዱስ ሲናገር ምን ይላል? ማቴዎስ ምዕራፍ 22:37 ላይ ምን ይላል? በመጀመሪያ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ሁለተኛው ደግሞ ባልንጀራህን እንደ ራስህ። አያችሁ፣ እኔ አንድ ነገር ልንገራችሁ። ብዙዎች በበጣም ብዙ ስቃይና እርግማን ውስጥ የሚኖሩት even in the church ሆነው they violate the principles of the kingdom of God. They ignore የእግዚአብሔርን principle ኦች ignore ያደርጓቸዋል። በፍቅር ካልሆነ በቀር የትም መድረስ አትችሉም። እግዚአብሔር ምንድን ነው ነው የሚለው? ፍቅር ነው። ከዚህ ውጭ እግዚአብሔርን access ማድረግ የሚችል ሰው የለም። ውድ ወገኖቼ እቺን ነገር ልንገራችሁ። ወንድሞቻችሁን ከመውደድ ውጭ የሆነ ህይወት መኖር በእግዚአብሔር መንግስት ውስጥ አክሳሪ ነው። የእግዚአብሔር መንግስትን ምን እያላችሁ እንደሆነ ታውቃላችሁ? ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን ነገር ምን እያደረጋችሁት ነው? በካልቾ ብላችሁት የሚመቻችሁን አንዳንድ ሰዎች አይታችኋል። አሁን እኮ የራሳቸው ክርስትና ፈጥረዋል ሰዎች፣ by the way የራሳቸው ክርስትና የሚመቻቸውን ነገር መጅረጥ ያደረጉና በወደደኝ በእርሱ ከአሸናፊዎች እበልጣለሁ የሚል ነገር ይላሉ። ባልንጀራህን እንደ ራስህ ውደድ ምናምን እባክህ ይሄ የብሉይ ኪዳን ጥቅስ ምናምን ይላሉ። ግን ልንገራችሁ፣ በተለይ ፍቅር የሚባለው ነገር important ነው። It's a guiding principle in the kingdom of God። ከፍቅር ውጪ ሰላማዊ ህይወት መኖር አትችሉም። በጤና ራሱ መኖር አትችሉም። ፍቅር የሌለው ሰው በጤና ራሱ አይኖርም። እኔ እውነት ልንገራችሁ፣ በጣም ብዙ ሰዎች አያውቁትም። ሐዋርያው ጳውሎስ ታስታውሳላችሁ፣ በቆሮንቶስ ለነበሩ ሰዎች አንዳንዶቻቸው ከእናንተ መካከል ታመዋል፣ አንዳንዶቹ ደግሞ ደክመዋል ይላቸዋል። ለምን ሲባል የጌታ እራት ሲወስዱ አንዱ ሰክሮ አንዱ ደግሞ ምን ብሎ ይሄድ ነበር? ተርቦ ወይ ተጠምቶ ይሄድ ነበር። አያችሁ፣ the lack of love ከዚህ ጋር አላያያዙትም። ነገር ግን ምን እየሆኑ ነበር? አንዳንዶቹ በሽተኛ አድርጓቸው ነበር። ይሄ ነገር church ውስጥ ናቸው። They have no idea what's going on። ሐዋርያው ጳውሎስ ነው ከርቀት ሆኖ የሚጽፍላቸው። ከእናንተ መካከል አንዳንዶቹ ታማሚ ሆነዋል ይላቸዋል። ለምን? እነሱ አልገባቸውም። ወንድሞቻቸውን እያሳዘኑ ስለሆነ ነው። ወንድሞቻቸውን እየገፉ ስለሆነ ታማሚ ሆነዋል፣ በሽተኞች ሆነዋል። አንዳንዶቹ ደግሞ ሞተዋል። ምክንያቱም የሚጠጡት የክርስቶስ ጽዋ ነው። አንድ የሆነ አንድ ያደረገን በቃ አንድ አካል የፈጠረውን የእሱን ጽዋ እየጠጡ እርስ በራሳቸው መገፋፋት ጀምረዋል። ውድ ወገኖቼ እግዚአብሔር የፍቅር ዘመን ያርግልን። እስቲ ከፍቅር በቀር በሉ እስቲ፣ ሌላ ዕዳ የለብኝም በሉ እስቲ። ይኸውላችሁ ልንገራችሁ። በነገራችን ላይ ጌታችን ኢየሱስ ክርስቶስ አንድ ነገር ተናገረ። ምን አለ መሰላችሁ? እናትህና ወንድሞችህ ሊፈልጉህ መጡ ብለው አሉት። አንድ ስፍራ ላይ እናትህና ወንድሞችህ ሊፈልጉህ መጥተዋል አሉት። ከዛ በኋላ ትንሽ offensive በሚመስል term ምን አላቸው? እናቴ ማናት አላቸው። አያችሁ፣ እናቴ ማናት? እናቱን አይወድም እንዳትሉኝ፣ በጣም ነው የሚወዳት። መጨረሻ ላይ በመስቀል ላይ ሊሞት ሲል እነሆ እናትህ ብሎት አደራ ሰጥቶ ነው የሄደው። That shows you ታላቅም ስለሆነ care እንደሚያደርግ ስለ እናቱ ማየት ትችላላችሁ። ግን እነዚህ የእግዚአብሔርን መንግስት የሚፈልጉ እነሱ እናቴም ናቸው እነሱ እህቴም ናቸው፣ እነሱ ወንድሞቼም ናቸው አለ። አንድ ነገር ልንገራችሁ፣ እግዚአብሔር ምስክሬ ነው። በተለይ ጌታ ካጣመራችሁ በእግዚአብሔር መንግስት ለዛ ነው የእግዚአብሔር መንግስት ማስቀደም ማለት በእግዚአብሔር መንግስት ውስጥ ያለ relationship priority መስጠት ነው። የሰፈራችሁ ልጅ priority አይደለም። እኔ ስንት የሰፈር ልጆች አሉ። እኔ ግን የእግዚአብሔር መንግስትን አስቀድማለሁ። እስቲ አሜን አሜን። ውድ ወገኖቼ እውነት እነግራችኋለሁ፣ when you የእግዚአብሔር መንግስትን ስታስቀድሙ ሰፈር አይደለም የሚቀድምባችሁ፣ የእግዚአብሔር አሰራር ነው የሚቀድምባችሁ። የእግዚአብሔር መንግስት አሰራር ነው የሚቀድምባችሁ። በናዝሬቱ በኢየሱስ ስም አስተሳሰቦች የተፈወሱ ይሆኑ። እኔ አንድ ነገር ልንገራችሁ፣ የትዳር ሰሪ ማን ነው? እግዚአብሔር ነው አይደል? ብዙዎቹ አሁን በተፈጠረው ነገር በጣም ችግር ውስጥ ገብተዋል። ለምን ብዬ ልንገራችሁ፣ they don't know the principles of the kingdom of God። በነገራችን ላይ እንደነገርኳችሁ ነው። እግዚአብሔር ራሱ የሰራው institution ካለ ትዳር የሚባል institution ነው። There is no way around it። የእግዚአብሔር ነው። የእግዚአብሔርን መንግስት የምታከብሩ ከሆነ you will honor that። ፖለቲካ ከትዳር በላይ ከሆነባችሁ you are in trouble, you are in trouble። ፖለቲካ ከ church በላይ ከሆነባችሁ you are in trouble። ለመሰላችሁ ቅድሚያ የእግዚአብሔር መንግስት አይደለም ማለት ነው በህይወታችሁ። የእግዚአብሔር መንግስት ሲቀድም በህይወታችሁ እነሱ አይደለም የሚታዩአችሁ። መጀመሪያ በክርስቶስ የሆነውን ነገር ሰውን ሁሉ በምን አውቃለሁ አለ ሐዋርያው ጳውሎስ፣ በክርስቶስ አውቃለሁ። ሰውን በክርስቶስ አውቃለሁ በሉ። ከዚህ ውጭ የሆነ ሰውን ማወቅ እርግማን ነው። ኪሳራ ውስጥ የሚኖሩ ሰዎች ካያችሁ፣ በትዳር የሚበጣበጡ፣ በቤተ ክርስቲያን የሚበጣበጡ ምናምን ካያችሁ is because they miss these principles። እነዚህን principle ኦችን miss ከማድረግ ነው። ቅድሚያ ለእነዚህ ካለመስጠት ነው። አሁንም ውድ ወገኖቼ በጣም በአስቸጋሪ ሁኔታ ውስጥ እንደ ማህበረሰብ በአጠቃላይ አስቸጋሪ ሁኔታ ውስጥ ያለንበት ዘመን ነን ያለ ነው። ግን ልንገራችሁ፣ ከዚህ ሁሉ ውጥንቅጥ እናንተን የሚያድናችሁና safe ሆናችሁ እንድትኖሩ የሚያደርጋችሁ is በመጀመሪያ የእግዚአብሔርን መንግስትና ጽድቁን ፈልጉ። እስቲ በመጀመሪያ በሉ። ስትነሱ ምንም አይነት ነገር ችግር ሲያጋጥማችሁ the first thing that needs to come to your mind is the kingdom of God። እሱ ከመጣ አትወድቁም። ሰላም ይመጣል፣ እረፍት ይመጣል፣ መረጋጋት ይመጣል። ኧረ አሜን አሜን። ኢየሱስ ክርስቶስ ያድናል። እስቲ የእግዚአብሔር መንግስት ቅድሚያ ነው በሉ። እዚህ principle ኦች አሉ። እኔ አሁን እዚህ ቆጥሬ ልጨርስላቸው አልችልም። ግን ብዙ ችግሮች የምታዩት because people miss principles። የምትገዙላቸው ናቸው እንጂ እንደ gravity አይ ሞክረዋለሁ ዛሬ ማትሏቸው ናቸው። When you honor them በእግዚአብሔር ዘንድ ያለውን ሰላምና ጸጋና በረከት ተካፋይ ትሆናላችሁ። When you disregard them you will pay the price for that። እነዚህ ህጎች አይለወጡም ለእናንተ ተብለው። ስለዚህ መጀመሪያ የእግዚአብሔርን መንግስት principle ኦችን honor ማድረግ ነው የእግዚአብሔርን መንግስትና ጽድቅ መፈለግ። በሚመጣው ዓመት ውድ ወገኖቼ ምንድን ነው በህይወታችሁ እንዲሆን የምትፈልጉት? Are there any principles you are violating? የምትጥሷቸው principle ኦች አሉ? By the way እዚህ ሀገር የሆነ ጊዜ ላይ በጣም በከባድ ወከባ በቢዝነስ ውስጥ በነበርንበት ጊዜ በጣም ብዙ የትራፊክ ትኬት ይመጣልኛል እና እኔ ደግሞ ጊዜ ስለሌለኝ አልከፍልም እና የሆነ ሰዓት ላይ driver's license ኤን suspend አስደረገ። እኔ የትራፊክ ላይ ተሰብስቤ የሆነ አመት ላይ ከፍላለሁ ብዬ አስቤ ገብቷችኋል። When you violate certain things unnecessary የሆነ price ትከፍላላችሁ። እንደዛ ማለት ነው። አወቃችሁም አላወቃችሁም የእግዚአብሔር መንግስት principle እናንተ ያላችሁት church ውስጥ አይደለም፣ የእግዚአብሔር መንግስት ውስጥ ነው ያላችሁ። እስቲ አሜን አሜን። ያው በናዝሬቱ በኢየሱስ ክርስቶስ ስም ይሄንን ይዛችሁ ትሄዳላችሁ። በሚመጣው ዓመታችሁ successful ትሆናላችሁ። በሚመጣው ዘመናችሁ ከመከራ ታርፋላችሁ። See ለምን ሰው ስቃይ ውስጥ እንደሚገባ አያችሁ? Easy የሆነ ነገር አለ። ኢየሱስ ውሉ ነው። ይሄ ውሉ ነው። የእንትኑ የታባው ውሉ ነው ይሄ። አንዳንዴ እኮ ሐርን ልትመዙ ትችላላችሁ። ውሉን ካላገኛችሁት ግን ይሄድ ይሄድና እንቅ ብሎ ይታሰራል። አላገኛችሁትም ውሉ። ውሉ የቱ ነው? የእግዚአብሔር መንግስትና ጽድቁን ፈልጉ፣ ሌላ ነገር ምን ይላል? ይጨመራል። ኢየሱስ ጌታ። Wow! እኔ አምናለሁ By the way የኔ የዚህ ዓመት resolution ነው። ምንድን ናቸው ignore እያደረጋችኋቸው የምትኖሩት? ብዙ ጥያቄ ይኖራችኋል መቼም፣ ጥያቄ የሌለው ሰው የለም። እስቲ ጥያቄያችሁን አስቀምጡና መጀመሪያ የእግዚአብሔር መንግስት principle ውስጥ ግቡ። አሁን ቤተ ክርስቲያን by the way የሰው ጥያቄ መላሽ አይነት እንትን ነው፣ role ነው እየተጫወተች ያለችው። እንትን ያለብሽ፣ ጉዳይ ያለብሽ ፍርድ ቤት፣ አንቺ ስምሽ በ S የሚጀምር፣ አሁን እንኳ እዚህ ሊያወጡ እጃቸው የተነሱ በ S የሚጀምር ጉዳይ አስፈጻሚ ያለች። እውነቴን ነው የምነግራችሁ፣ ይከተላችኋል ነው የሚለው። እናንተ ፈልጉም አይልም። When you obey the principles of the kingdom of God ይከተላችኋል ነው የሚለው። አሜን አሜን። ስለዚህ priority ለእግዚአብሔር principles መስጠት ስትጀምሩ በዚህ ዓመት እግዚአብሔር እናከብራለን። አሜን ነው። በዚህ ዓመት እግዚአብሔርን honor እናደርጋለን። አሜን ነው። እኔ አንድ ነገር ልንገራችሁ፣ እርግጠኛ ሁኑ፣ ይሄ bullet proof ነው። ማንም ሰይጣን የሚባል እዚህ አካባቢ ክልል ውስጥ መግባት አይችልም። When the kingdom of God is ahead፣ በጣም የሚፈራው ነገር የእግዚአብሔርን መንግስት ነው። እዛ አካባቢ መገኘት አይችልም። ለመሰላችሁ there is higher principle working ማለት ነው። ኢየሱስ ያድናል። ከዚህ በፊት lose ያደረግናቸው ነገሮች ይበቁናል። ከዚህ በፊት lose ያደረግናቸው relationship ኦች ይበቁናል። Relationship ኦቻችሁ እንደ እግዚአብሔር መንግስት ይሁኑ። እንደዛ እንደ ራሳችሁ የማትወዱት ሰው ባልንጀራ አይባልም። ባልንጀራ እንደ ራስ። እኔ አሁን ጓደኝነት ምናምን ራሱ በጣም ማወቅ አለባችሁ። ጓደኝነት by the way በጣም ከባድ term ነው። ጓደኛ ከባድ term ነው። ኢየሱስ እኔ ነፍሴን አሳልፌ ለእናንተ እሰጥ ነው እና ጓደኞቼ ናቸው አላቸው። አያችሁ የጓደኝነት scale ኡ፣ ነፍሴን አሳልፌ ልሰጥ። ሄዳችሁ እንደፈለጋችሁ የምታደርጉት ሰው ጓደኛችሁ አይደለም። እንደ እግዚአብሔር መንግስት ማለት ነው። ስለዚህ አያችሁ every aspect of our life ን የሚነካ ነገር ነው ይሄ ነገር። ስለዚህ በዚህ ዘመን በዚህ ዓመት እንደ እግዚአብሔር መንግስት principle መኖር ይሆንልናል። ወደ በረከት እንገባለን። ይኸውላችሁ ቅድሚያ አላችሁ። እኔ እስቲ አንድ ነገር ልጠይቃችሁ። በ resource ኣችሁ ላይ እግዚአብሔርን ቅድሚያ ታደርጋላችሁ? በ resource ኦቻችሁ ላይ ለምሳሌ የመጀመሪያው resource time ነው። የመጀመሪያዎቹ 15 ደቂቃ ከእንቅልፍ ስትነሱ ምን ይመስላሉ? እኔ ዛሬ እየጸለይኩ ይህንን ለማስተማር በቃ ጌታ ሆይ እኔ መጀመሪያ ተነስቼ ከዚህ በኋላ በዚህ ዓመት ላይ የኔ principle የኔ commitment መጀመሪያ በጸሎት ልጀምር፣ መጀመሪያ በፌስቡክ ላልጀምር። አትሳቁ፣ እንደማታረጉ አትሳቁ። እናንተማ እንደውም ሌሊት የሚቀሰቅሳችሁ ጢር የሚል ሁላ ይኖራል። እኔ አጥፍቼ ነው የምተኛው። አያችሁ ቅድሚያ by the way አንድ ነገር ልንገራችሁ። ትልልቅ የሆኑ የእግዚአብሔር ሰዎችን ታሪካቸውን ስታዩ የማለዳ ጸሎት ሰዎች ናቸው። እኔ ምንድን ነው ማለዳ ጸለያችሁ፣ ቀን ላይ ጸለያችሁ፣ there is meaning in it. I give you the first time of the day that you gave me ማለት ነው። ከሰጠኸኝ ቀን አስቀድሜ ያለኝን እሰጥሃለሁ ማለት ነው። እኔ እርግጠኛ ሆኑ፣ አስቀድማችሁ መጸለይ ስትጀምሩ ጠዋት ተነስታችሁ trust me, things will change። እግዚአብሔር ይነግራችኋላ። አትሂድ አትሂድ ይላችኋል። ወደዛ የሆነ ነገር ልታደርጉ የነበረው እግዚአብሔር ይከለክላችኋል። ስለዚህ እንደ በፊቱ መሆን አትችሉም ማለት ነው። ኢየሱስ ክርስቶስ ያድናል። እስቲ commit ታደርጋላችሁ ራሳችሁን? እስቲ አስቀድማ እችን ብቻ ለመቀየር የሚስማማ ሰው ከኔ ጋር መጀመሪያ ፌስቡክ አላይም የሚል ሰው፣ ሀምሪ አልተስማማች ፌስቡክ ለማን። እስቲ አሜን አሜን። ትስማማላችሁ? አስቀድመን ለእግዚአብሔር እንድንሰጥ ማለዳችን በቃ that's it. That's how you know you are committed to the kingdom of God. That's how you know you are committed to God. በሌላስ በንብረታችሁ በ resource ኣችሁ do you give priority to the Lord? እዚህ ላይ ስንደርስ እንወርዳለን ማለት ነው። ግን trust me እግዚአብሔር bless እንዲያረጋችሁ ከፈለጋችሁ፣ በገንዘብም bless እንዲያረጋችሁ ከፈለጋችሁ you have to make God priority with your finances. You have to.
የሚጣል ነገር በነገራችን ላይ ይሄ እንደውም ማቴዎስ ምዕራፍ 6 ላይ ሲጀምር፣ ቅድም ያነበብኩላችሁ ክፍል ሲጀምር ለሁለት ጌቶች መገዛት አትችሉም ከሚል ነው የሚጀምረው። ለሁለት ጌቶች መገዛት by the way ገንዘብ መስጠት ሲቀላችሁ ጌታ መሆኑ አቁመዋል ማለት ነው በህይወታችሁ። በጣም መስጠት ሲከብዳችሁ ጌታ ነው ማለት ነው። ስለዚህ ሊከብዳችሁ አይገባም። እግዚአብሔር እንደሚሰጣችሁ ማመን አለባችሁ። አሜን አሜን። አንዳንዱ በእውነት ነው የምነግራችሁ፣ በመያዝ ብቻ ሀብታም መሆን አትችሉም። እንደ እግዚአብሔር መንግስት ሀብታም የሚኮነው በመስጠትም ነው። ለሌሎችም በማካፈል፣ ለእግዚአብሔር መንግስትም በመስጠት ነው ሀብታም መሆን የምትችሉት። በመስጠት ነው blessed የምትሆኑት። እኔ ይህንን አይቻለሁ በህይወቴ። በእውነት ነው የምነግራችሁ። በትንሽም ቢሆን ሀብታም ነኝ ያልኩ አይደለም፣ by far ግን ያደርገኛል እግዚአብሔር ካልቀናችሁ ማለት ነው። አሜን አሜን። ግን መስጠት መዝራት አለባችሁ። You don't rule me, you don't own me ማለት መቻል አለባችሁ። By the way ገንዘብ ችግር የለውም። ገንዘብ መልካም ነገር ነው። ከእግዚአብሔር አይቅደም ብቻ ነው እኔ የምለው። ከእግዚአብሔር ከቀደመ anything ችግር አለው። ሚስት ብትሆንም ልጅ ቢሆን ምንም ነገር ቢሆን ከእግዚአብሔር ከቀደመ there is a problem። ነገር ግን በራሱ ችግር የለውም። አሜን። አሁን ይሄ እንደ ጨለምተኛ ምናምን እኛ ድሃ መሆን አለብን ምናምን አልልም። እኔ ለምን ድሃ እንሆናለን? አይደል? ድሃ መሆን የለብንም። ግን እንትን ደግሞ rule ሊያደርገን አይገባም። አሜን አሜን። አሁን በዚች ቤተ ክርስቲያን በሚቀጥለው ዓመት ለዛ ነው የምላችሁ፣ ይህችን ቤተ ክርስቲያን bless ልታደርጓት ይገባል። Priority በዛ ልክ ነው የሚያሰፋት፣ በዛ ልክ ነው የሚያበዛት። እናንተም ደግሞ የምትባረኩት በዛ ልክ ነው። Trust me፣ እኛ እኮ እንደምንም እያልን ምናምን እግዚአብሔር provide እያደረገ እየተጓዝን ነው። እግዚአብሔር በጣም እየረዳን ነው። ግን እናንተም bless ትሆናላችሁ participate ስታደርጉ። አሜን አሜን። Participate ለማድረግ የሚፈልግ ሰው አንድ ሰው ብቻ እጅ አየሁ። እስኪ participate ማድረግ የሚፈልግ። ቅድም እግዚአብሔር የሚባርካችሁ ስል በጣም ብዙ ሰው እጅ አውጥቶ ነበር። እግዚአብሔር አምላክ የተባረከ ይሁን። ግን priority ለእግዚአብሔር በ everything ነው የሚሰጠው። የመጨረሻ እናገርና worship leader ኦች ወደዚህ ይመጣሉ። እያመለክን ነው ወደ አዲሱ ዓመት የምንገባው። የመጨረሻው እና በጣም ወሳኝ ነገር ጌታ ኢየሱስ ክርስቶስ መጀመሪያ ባነበብኩላችሁ ክፍል ላይ የሚነግራቸው ነገር ምንድን ነው? አትጨነቁ የሚል ነገር። Do not worry ነው የሚላቸው። Do not worry ምን ማለት ነው? Do not worry፣ አትጨነቁ ምን ማለት ነው? እንዴት አለመጨነቅ ይቻላል? በዚህ ሁሉ ውጥረት ውስጥ እየኖርን እንዴት አለመጨነቅ ይቻላል? ጭንቀት ከምን እንደሚመጣ ታውቃላችሁ? በእግዚአብሔር ካለመታመን ነው የሚመጣው። ጭንቀት ምን ማለት ነው? በእግዚአብሔር አለመታመን ማለት ነው። ሰው ሲጨነቅ እግዚአብሔርን ስለ ጉዳዩ ማመን አልቻለም ማለት ነው። መጽሐፍ ቅዱስ ሲናገር እናንት ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ ምን እላችኋለሁ? አሳርፋችኋለሁ። የደከማችሁ የከበዳችሁ ነገር ካለ ወደ እኔ አምጡትና እኔ አሳርፋችኋለሁ እያላችሁ ነው እግዚአብሔር። ይህንን reject ማድረግ ነው መጨነቅ ማለት። አይ ይሄ ቃል ምን ይሰራልኛል፣ እኔ እጨነቃለሁ የሚል ሰው ከሆነ ምን ይሆናል ማለት ነው? እግዚአብሔርን ነው በእግዚአብሔር ነው እየታመነ ያልሆነው። መጽሐፍ ቅዱስ ሲናገር በእግዚአብሔር የሚታመን እሱ ምንድን ነው ይላል? ብሩክ ነው ይላል። ውድ ወገኖቼ የሚያስጨንቃችሁ ነገር አለ? ግድ የላችሁም። እግዚአብሔር እኮ እኔ አሳርፋችኋለሁ ሲላችሁ fake አይደለም የሚነግራችሁ፣ የእውነት የሚያሳርፍ ስለሆነ ነው። ግን እናንተ እስክትሰጡት ድረስ እረፍት የለም። እሱ አሳርፏችሁ አይደለም እናንተ የምትሰጡት፣ እናንተ ሰጥታችሁት ነው እሱ የሚያሳርፋችሁ። መጀመሪያ you have to give it to him, then ከዛ በኋላ የማያሳርፋችሁ ከሆነ ታያላችሁ። ዛሬ የምትጨነቁበት ነገር አለ? እኔ አንድ ነገር ነግራችኋለሁ። እዚህ ሶስቱን ያልኳችሁ ነገሮች ጸልየን አስተካክለን እንሄዳለን። እግዚአብሔር በሕይወታችሁ ላይ የሚያደርገውን ነገር ታያላችሁ። የበጣም ብዙ በሽታዎች መንስኤ ጭንቀት የሚባል ነገር ነው። Stress ነው የብዙ በሽታ መንስኤ። ዝርዝሩ አያልቅም። Stress የሚያመጣው በሽታ ግን በእግዚአብሔር trust ማድረግ ነው የ stress መድኃኒት። By the way በእግዚአብሔር መንግስት ውስጥ ነገሮች የሚሰሩት እንዴት ነው ካላችሁ በእረፍት ነው የሚሰሩት። እግዚአብሔር በእረፍት እንዳለ እናንተም ደግሞ እረፉ ነው የሚለው እግዚአብሔር። እስቲ አርፋለሁ በሉ።
አዎ፣ የሚሰራላችሁ እናንተ ስትርበተበቱ አይደለም፣ እናንተ ስታርፉ ነው የሚሰራው። የሚያስጨንቅ ወሬ ሲነግሯችሁ፣ በጣም በጣም የሚያውክ ነገር፣ እናንተ የሆነ ነገር እንድታረጉ የሚያነሳሳ ነገር ሲነግሯችሁ just sit down, sit back and breathe። እግዚአብሔር አለ። አሜን አሜን። አዎ፣ የሚያስጨንቅ የሚያውክ ነገር ምናምን ሲነግሯችሁ sit back and praise the Lord። እግዚአብሔር አለ ስለ እናንተ፣ ኢየሱስ ክርስቶስ ያድናል። ይህንን ነው እንድታውቁ የምፈልገው። እግዚአብሔር አለ። እግዚአብሔር ስለ እናንተ አለ። Trust አድርጉት እግዚአብሔርን። የእግዚአብሔር መንግስት የሚያስቀድም ሰው የሆነ ነገር ሲደርስበት መርበትበት አይደለም የሚጀምረው፣ እግዚአብሔር አለ ነው የሚለው። አሜን አሜን። ተመልከቱ፣ እችን እንጸልይባታለን። እች ቃል ኤልያስ ኤልዛቤል የምትባል ሴት ማስፈራሪያ ላከችበት ይላል። ዛቻ ላከችበት። ኤልያስ የተባለ ሰው በጣም በጣም በእስራኤል ውስጥ በጣም giant የነበረ ሰው አንዲት ሴት፣ አንዲት በጥንቆላ የምትኖር ሴት ዛቻ ስለላከችበት ፈራ ለነፍሱ። ያ በእግዚአብሔር ተማምኖ የወጣ ሰው በጣም ፈራ ለነፍሱ። ከዛ በኋላ ግን አንድ ነገር ነግራችኋለሁ ውድ ወገኖቼ፣ እውነቱ ሰይጣን የሚያስፈራራችሁ አይደለም። እውነቱ እግዚአብሔር ያለው ነው። ኤልያስ አንገቱ ተቀልቶ አይደለም የሞተው። ኤልያስ በሰረገላ ነው የተወሰደው። አያችሁ፣ ሰይጣን እናንተ ትሞታለህ ይላችኋል። ትሞታለህ፣ ሊያርዱህ ነው፣ ሊያጠፉህ ነው፣ እንትና መጣብህ፣ እንትን መጣብህ። አትሞቱም። እስቲ አልሞትም በሉ። አዎ፣ አትሞቱም። እንዲህ ትሆናለህ። የሰይጣን ውሸት እየሰማችሁ ነው። እንዲህ ትሆናለህ። እስቲ እግዚአብሔርን trust አድርጉት። እስቲ እግዚአብሔርን አምናለሁ በሉ። በእግዚአብሔር እደገፋለሁ በሉ። እግዚአብሔር መታመኛዬ ነው በሉ። አዎ፣ የሚያስጨንቅ ነገር ምናምን ሲመጣ እውነት እነግራችኋለሁ፣ እግዚአብሔር የት ሄዶ ነው እናንተ የምትጨነቁት? እግዚአብሔር ይወዳችኋል እኮ እናንተን። እግዚአብሔር ይጠብቃል እስራኤልን ይላል መጽሐፍ ቅዱስ ሲናገር፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። እስራኤል እንግዲህ የቀደመ ኪዳን ነው። እስራኤል እንግዲህ ከዛ የተሻለ ኪዳን አሁን አለን በክርስቶስ። እስራኤልን ግን የሚጠብቅ ምንድን ነው? አይተኛም አያንቀላፋም። እናንተን የሚጠብቅስ? እስቲ እኔን የሚጠብቅ በሉ፣ አይተኛም አያንቀላፋም። ስለዚህ እኔ እተኛለሁ በሉ፣ እኔ በሰላም እተኛለሁ። ኢየሱስ ክርስቶስ ያድናል። እስቲ እኔ አርፋለሁ በሉ። እስቲ እኔ አርፋለሁ በሉ። እስቲ ዛሬ ጭንቀት ያለባችሁ፣ worry ያለባችሁ ሰዎች አላችሁ። ለእግዚአብሔር እንድትሰጡ ትፈልጋለሁ። እግዚአብሔር ካላሳረፋችሁ ታያላችሁ። በእኔ ይሁንባችሁ። እኔ ብዙ የሚያስጨንቁ ነገሮች እያሉኝ ለእግዚአብሔር ሰጥቼ ነው ያረፍኩት። እውነት እነግራችኋለሁ። አንዳንድ ትዝ አይለኝም ራሱ። ከዛ በኋላ ለእግዚአብሔር ከሰጠው በኋላ I'm fine። አሜን አሜን። ለእግዚአብሔር መስጠት የሚፈልግ ሰው አለ? ዛሬ አርፎ ይወጣል። የሚያስጨንቃችሁ ነገር አለ? የእውነት በሚመጣው ዓመት እግዚአብሔር ያስደንቃችኋል። ዛሬ ለእግዚአብሔር ስጡት። እግዚአብሔር በሚመጣው ዓመት ሰርቶ ታያላችሁ። ለምን መሰላችሁ? ምክንያቱም የእግዚአብሔር መንግስት principle እየተከተላችሁ ነው። አትጨነቁ አላቸው። የሰማይ ወፎች አይዘሩም፣ አያጭዱም፣ በጎተራም አያከማቹም። የሰማይ አባታችሁ፣ የሰማይ አባታቸው እኮ አይደለም፣ የሰማይ አባታችሁ እነሱን የሚመግባቸው የሰማይ ለእነሱ አባታቸው አይደለም፣ ፈጣሪያቸው ነው። የእኛ ግን ምናችን ነው? የእናንተ አባት ነው የሚያለብሳቸው የሚመግባቸው። ኧረ ኢየሱስ ያድናል። እናንተ የምትጨነቁት እኮ በራሱ አምሳል የሰራችሁ እግዚአብሔር አባት እያላችሁ ነው። በራሱ አምሳል ለራሱ ዓላማ የሰራችሁ እግዚአብሔር አለ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ የጭንቀት መንፈስ የተመታ ይሁን። ዛሬ በጌታ በኢየሱስ ስም የከበደ ነገር የተሰበረ ይሁን። የከበደ ነገር የተንከባለለ ይሁን። እጸልያለሁ፣ ከዚህ ጉባኤ ላይ የተንከባለለ ይሁን። እንጸልያለን። እስቲ